የአማራ ልማት ማህበር አልማ የክልሉን ችግር ለመፍታት ጠንክሮ እየሰራ መሆኑን ምክትል ዋና ስራ አስፈጻሚው አቶ አራገው ታደሰ ተናገሩ። አልማ የተመሰረተበትን 30ኛ ዓመት በማስመልከት ያዘጋጀ የ3 ኪሎ ሜትር የሩጫ ውድድር በባህር ዳር ተካሂዷል። መልሰው ጥበቡ።
በ1984 ዓ.ም. የተመሰረተው የአማራ ልማት ማህበር አልማ ዘንድሮ 30ኛ ዓመት የምስረታ በዓሉን እያከበረ ይገኛል። አልማ በትምህርት፣ በጤና፣ በንጹህ የመጠጥ ውሃ ግንባታና ከዚህ ቀደም ደግሞ በስፖርቱ ዘርፍም በክልል ውስጥ የመንግስትን ክፍተት በመሙላት ልዩ ልዩ የልማት ተግባራትን እያከናወነ ይገኛል። የልማት ማህበሩ 30ኛ ዓመት የምስረታ በዓሉን በማስመልከት በባህር ዳር ከተማ የ3 ኪሎ ሜትር የሩጫ ውድድር አዘጋጅቶ ያለፉትን 15 ቀናት የንቅናቄ ተግባራት መድረኩን አጠናቋል። የሩጫ ውድድሩ ላይ በርካቶች የተሳተፉበት ሲሆን ከመሳተፍ ባለፈ ዓላማውን የተገነዘቡ መሆናቸውን አስተያየት ሰጪዎቹ ተናግረዋል።
ተከታዩ በዝቶ የራሳችን ችግር በራሳችን እንድንፈታ፣ ለልማቱ ተሳታፊ እንድንሆን፣ የአማራን ልማት፣ የአማራን መሰረተ ልማት፣ የአማራን የትምህርት፣ የጤና፣ አጠቃላይ የስራ አጥን ችግርም ለመቅረፍ ይሄ የተቋቋመ ስለሆነ ይህን ማጠናከር ከኛ ይጠበቃልና አንደኛው ተግባር ስለሆነ እዛ ነው የመጣ ነው።
በውድድሩ በሴቶች ያለፈው ዓመት አሸናፊዋ መሰረት ሙጬ ከመሸንቲ ቀበሌ እንዲሁም ሌላው የመሸንቲ ቀበሌ አትሌት ደሳለኝ ምናለ በወንዶች አሸናፊ ሆነዋል።
አጋጣሚና እንደተባልኩ ተነስቼ መጣሁኝ፣ አላሰብኩበትም እና በግላችን የምንሰራም አናሰልጣኝ እንኳን የለንም። እግዚአብሔር ብሎ እግዚአብሔር ስጦታ ነው እንግዲህ ያሸነፉት እና አሰልጣኝ እንዲቀጠርልን በትብብር ጠይቃለሁ።
በጣም ደስ ይላል። አየሩ ትንሽ ከበድ ይል ነበር። ልጆችም ቢሆን በጣም ጎበዝ ልጆች ናቸው። ጥሩ ፉክክር ነበር። ያው እንግዲህ ከነሱ የተሻሉ በመሆኔ እኔ አሸንፊያለሁ።
አልማ ባዘጋጀው የሩጫ ውድድር ላይ ከጠበቁት በላይ ተሳታፊዎች የተገኙበት እንደነበር አስተያየት ሰጪዎች ተናግረዋል።
በጣም ደስ ይላል። እኔ እንደዚህ አልጠበቅኩም። ምክንያቱም የሰማሁትም ከሐሙስ ዕለት ነበርና ከዛ እንደዚህ አይነት ሰው፣ ምክንያቱም ቀኑ አጭር ስለሆነ ይህን ያክል ሰው ይመጣል ብዬ አልጠበቅኩም ነበር። አሁን በጣም ብዙ ሰው ነው የመጣው። ብዙ ሰው ነው ያልጠበቅኩት ሰው ነው ያገኘሁት።
የእውነት ለመናገር እንዲያውም ብዙ ቅስቀሳ አልተደረገም። ቅስቀሳ ቢደረግ ከዚህ በላይ ይመጣ ነበረ። ግን በቅርብ ያሉ ሰዎች ብቻ በመስማት፣ በማህበራዊ ድረገጽ ብቻ በመስማት ነው የመጡ። ከዚህ በላይ ማስተናገድ ስለሚቻል ወደፊት ሰፊ ለማድረግም ስለሚዘጋጅ በቅስቀሳ ስላልታጀበ ነው እንጂ ከዚህ በላይ መውጣት ይችላል።
የአማራ ልማት ማህበር አልማ ምክትል ዋና ስራ አስፈጻሚ አቶ አራገው ታደሰ በበኩላቸው አልማ የክልሉን የልማት ችግሮች ሙሉ በሙሉ ባይቀርፍም ስኬታማ ተግባራትን ማከናወኑን ተናግረዋል።
ምንም እንኳን የክልሉን ሕዝብ ችግር ሙሉ በሙሉ ቀርፈናል ባንልም አንድ ሶስተኛውን መቅረፍ ትልቅ አስተዋጽኦ አለውና ስለዚህ ጉዟችን የስኬት ጉዞ ነበር ብለን ወስደናል። በእኛ ህብረተሰቡ ራሱ ነው በቀበሌ በጎጥ ደረጃም ሳይቀር በአሁኑ ሰዓት እየተወያየ የአልማ ስኬት እንዴት እንደሆነ እየመሰከረ ያለው፣ አልማ ከችግር አውጥቷል፣ ልጆቻችን እንዲማሩ አድርጓል ብለው የሚመሰክሩለት ማለት ነው። ስለዚህ አሁን እኛ አልማ የህዝብ ሆኗል። አልማ የህዝብ ሆኗል። በቀጣይም አልማ የውጩንም የውስጡንም በማስተባበር የክልሉን ችግር እንዲቀርፍ ምቹ መደላደል ላይ ሆኗል። አልማ በሰው ልብ ውስጥ ገብቷልና ስለዚህ ለእኛ ስኬታማዎች ነን ብለን እንወስዳለን።
የባህር ዳር ከተማ አትሌቲክስ ፌዴሬሽን ከአልማ ጋር ቋሚ ዓመታዊ ሩጫ ውድድር ለማድረግ በጋራ ተፈራርመናል ያለው ደግሞ የባህር ዳር ከተማ አትሌቲክስ ፌዴሬሽን ፕሬዚዳንት አየነው ንብረት ነው።
የባህር ዳር ከተማ አትሌቲክስ ፌዴሬሽን ከአልማ ጋር ቀጣይ ስራዎችን ለመስራትም አብሮ ተፈራርመናል። ከዚህ በመቀጠል ደግሞ ሩጫውን ለማነሳሳት ያለው ፋይዳ ሰፊ ስለሆነ፣ የከተማውን ስፖርት ለማነቃቃት ሰፊ ስለሆነ ስላለብን በስፖርትም በተለያዩ ኩነቶች መደገፍ ስላለብን አልማ የራሳችንም ስለሆነ አብረን የሰራንበት አጋጣሚ ይሄ ነው ማለት።
የአማራ ልማት ማህበር አልማ በዚህ ወር ውስጥ ብቻ ከ1800 በላይ ትምህርት ቤቶች በክልሉ ውስጥ ተገንብተው በምርቃት ላይ መሆናቸውን ምክትል ዋና ስራ አስፈጻሚው በዕለቱ ተናግረዋል።